ሰላም ሰላም፣ እንዴት አላችሁ? ዶክተር እልልታ ነኝ። እንደተለመደው ዛሬም በሐሙስ አዲስ ርዕስ ይዤላችሁ መጥቻለሁ። የንጥረ ነገር ሱሰኝነት ወይም የአንድ ነገር ሱሰኝነት ምንድን ነው የሚለውን ነገር እንወያያለን። እንግዲህ ፓድካስታችንን ስታዳምጡ እንደምትጠቀሙበት፣ ሌሎችም ደግሞ እንዲጠቀሙ share እንደምታረጉ ተስፋ አለን። Follow አድርጉን። በ Podbean፣ በ Google እና በ Apple አለን። እንዲሁም ደግሞ በ Spotify እና በ Shopify በቅርቡ እንመጣለን። እንግዲህ በምታገኙት አጋጣሚ share አድርጉን፣ follow አድርጉን ማለት ነው። ከኛ ጋር ስለምትቆዩ ከልብ እናመሰግናለን። የአኩኩሉ Family Podcast ዘወትር ሐሙስ የሚተላለፈው በአማርኛና በእንግሊዝኛ ነው። መልካም ቆይታ ይሆንላችሁ። Substance abuse ይሉታል እዚህ ሀገር። በቅርቡ በዜና ማሰራጫዎች ትምህርት ቤት ከመከፈታቸው በፊት ወይም ከተከፈቱም በኋላ እስካሁን እንደ ትልቅ ዘመቻ ተይዞ ያለ ይሄ substance abuse ነው። Substance abuse በተለይ ደግሞ illegal drug abuse ትኩረት ተሰጥቶት የሚደረግ ነው። ባይገርማችሁ ቅርብ ጊዜ እየተወራ ያለው ይሄ rainbow fentanyl የሚባል ነው። Rainbow fentanyl በ substance abuse ውስጥ ተጠቃሎ የሚታይ ነው። ግን substance abuse ለ illegal drugs ብቻ አይደለም። Illegal drugs ማለት ህገወጥ አደንዛዥ እጾች የሚዘዋወሩ ብቻ አይደለም። Substance abuse ለምሳሌ አልኮል ሊሆን ይችላል። እዚህ ሀገር ይሄንን ቃል የሚጠቀሙት አልኮልን ለመጥቀስ ነው፣ substance abuse ሲሉ ማለት ነው። ከመጠን ያለፈ የአልኮል መጠጣትና ደግሞ ደጋግሞ መጠጣት ሱሰኝነት፣ ያለሱ መንቀሳቀስ አልችልም እስከሚባል ድረስ የአልኮል ሱሰኛ መሆን አንዱ substance abuse ነው። Prescription medication ወይም ደግሞ ሐኪም ለመድኃኒት ለህመም መድኃኒት ብሎ የሰጠን እነዚህ opioids drug ይባላሉ። Opioids drugs ሱሰኝነትን የሚያመጡ ግን ደግሞ በሽታ ሲያስታግሱ፣ ህመምን ሲያስታግሱ ፈጣን የሆኑ ናቸው እና prescription medication እነሱ ናቸው በቁጥጥር ስር ተይዘው በፋርማሲዎች ውስጥ ተቀምጠው ሐኪም ሲያዝ ብቻ እየወጡ ለታዘዘው ሰው ብቻ ነው የሚሰጡት እና controlled medication ይባላሉ እና በቁጥጥር ስር በሀገሪቱ ህግ ስር ነው የሚተዳደሩት። ከተጻፈለት ሰው ውጪ መጠቀም ክልክል ነው፣ በህግ የተከለከለ ነው። እንዲሁም ደግሞ ፋርማሲው ሲሞላ ለተጻፈለት ሰው ብቻ ነው የሚሞላው። በተባለው ቁጥርና የተባለውን መድኃኒት ብቻ ነው መስጠት ያለበት። ከዚህ ውጭ ዝንፍ ካለ ከህግ ህገወጥ ይሆናል ማለት ነው። ከህግ የወጣ ይሆናል። ስለዚህ መንግስት ይሄንን እየተከታተለ ህጋዊነቱን ያስከብራል ማለት ነው። ሌላው ደግሞ illegal substance abuse ይባላል። Illegal እነ heroin፣ cocaine፣ marijuana፣ ሌሎቹም የመሳሰሉትን በየኩሽናው የሚቀመሙ መድኃኒቶች አሉ። አንዱን ከአንዱ እያጋጩ ንጥረ ነገር እየጨመሩ በቃ በጣም high እንዲያደርግ፣ እንዲያመረቅን፣ በአማርኛ እንግዲህ የሚያመረቅን ነው የምንለው። ብዙ ጊዜ ለጫት ነው የምንጠቀመው። ጊዜ እንደ ምርቃና ነው። በቃ high, they get high፣ በጣም high ሲሆኑ የሚያደርጉትን አያውቁም፣ የሚሰሩትን አያውቁም። ውሳኔያቸው ሁሉ ምክንያታዊ አይደለም፣ በትክክል የተወሰነ አይደለም። አእምሯቸው ብቻ በትክክል አይሰራም እና ይሄ ደግሞ ለብዙ አደጋ ይዳርጋቸዋል። ይሄን ደግሞ የሚያደርጉት ልጆች ብዙ ጊዜ ወጣቶች በ high school ወይም በሁለተኛ ደረጃ ያሉ እና በኮሌጅ ያሉ ናቸው። እንግዲህ ወጣቶች ሁሉን ነገር መሞከር ይፈልጋሉ። ጓደኞቻቸው ጋር መስለው መታየት ይፈልጋሉ። ጓደኞቻቸው እንዲወዷቸውና እንዲቀበሏቸው ይፈልጋሉ። ከዚህም ጋር የተያያዘ ነው እንግዲህ illegal drug የሚባሉት እነዚህ እየጠቀስናቸው ናቸው። ብዙ ጊዜ high school ላይ ማሪዋና ነው የሚጠቀሙት። ማሪዋና ደግሞ በእኛ በሀገራችን ጋንጃ፣ ሱረት የሚሉት ነው። እዚህ ደግሞ Mary J ይሉታል። ማሪዋና አንዱ ነው። Weed፣ pot ይባላል። የተለያየ ስም አለው እና ይሄንን የማያጨስ በ high school የለም። የሚገርማችሁ ነገር በጣም በጣም በስታስቲክስ በእኛ ማህበረሰብ አልተጠናም እንጂ በዚህ ሀገር ማህበረሰብ በአብዛኛው ልጆች ሁለተኛ ደረጃ እያሉ በተለይ ወንዶቹ፣ ሴቶቹም ይሞክራሉ፣ ግን ወንዶቹ ላይ ነው ቁጥሩ የሚበዛው። ይሞክራሉ፣ weed ይሞክራሉ ማለት ነው። ይሄን ማሪዋና ይሞክራሉ። ግን ከዛ ባለፈ ደግሞ ኮሌጅ ሲገቡ ደግሞ ያ እየገፋ ይሄዳል፣ እየገፋ ይሄዳል እና ወደ ሌሎች ህገወጥ ወደሆኑ አደንዛዥ እጾች መግባት ይጀምራል ማለት ነው። እንግዲህ ይሄ አሳሳቢ ነው። ለጤናቸው አሳሳቢ ነው። ለትምህርታቸው አሳሳቢ ነው። ለደህንነታቸው ራሱ አሳሳቢ ነው። ደህንነት ሲባል ሲያጨሱ አብረው ሲያሳልፉ ከዋሉት ሰው ጋር ነው የሚያሳልፉት እና እዛ ውስጥ ደግሞ ብዙ የ gang group በዚሁ በ drug የተገናኘ በቅብብሎሹ የተገናኘ ይገባሉ እና ከነሱ ጋር ግንኙነት ከፈጠሩ፣ ዝውውር ውስጥ ከገቡ፣ ተቀባይ ሻጭ ከሆኑ፣ አስተላላፊ ከሆኑ ህገወጥ ይሆናሉ። ለእስር ይዳርጋቸዋል። ከትምህርት ቤትም ይፈናቀላሉ። ትምህርታቸውንም እስከ መጨረሻው ተከታትለው ላይጨርሱ ይችላሉ። የሚገርማችሁ ከትምህርት ቤትም ጨርሰው ከኮሌጅ ብዙ ተለፍቶበት ወላጅም ልጆችም ለፍተው ከጨረሱ በኋላ በቃ ቤታቸው ውስጥ ኩርምት ብለው የተቀመጡ ወጣቶች አውቃለሁኝ። ወይ በአልኮል ነው ወይ ደግሞ በዚህ በ drug ነው ማለት ነው። ሁለቱም በ substance abuse ስር ነው የሚከፈሉት ማለት ነው የሚመደቡት እና በጣም ያሳዝናችኋል። እና ይሄ ለህብረተሰቡ ጤና አይደለም፣ ለራስ ጤና አይደለም። በዛ ላይ ደግሞ የተለፋበትን የተደከመበትን ህይወት እንደምንም እንዳልተለፋበት እንዳልተደከመበት ቆሻሻ ውስጥ እንደመጣል የሚቆጠር ነው። እስቲ substance abuse ከሚባለው ውስጥ አንዱ አልኮሆልን እስቲ እንየው። አልኮሆል ሰዎች በጣም በቀላሉ ነው የሚያዩትና ሱሰኝነትን ከሚያመጣው አደገኛው አንዱ ንጥረ ነገር ወይም ደግሞ drug አንዱ እሱ ነው። አልኮል substance abuse ውስጥ ከሚገባ አንዱ ነው እና በትንሹ ነው የሚጀመረው። ትንሽ በትንሽ ነው። ትንሽ ሲጨምሩ በሚቀጥለው ጊዜ ሲሄዱ በተከታታይ መጠጣታቸው፣ በተከታታይ ድግስ ላይ መሄዳቸው ለዚህ ነገር ያጋልጣቸዋል። መጀመሪያ ትንሽ ይቀምሳሉ፣ ተመልሰው ሌላ ቦታ ድግስ ሲሄዱ ጨመር ያደርጋሉ፣ ጨመር ያደርጋሉ። እንዲህ ሲሆን ምን ይሆናል? የአልኮልን የመታገስ አቅማቸው ከፍ እያለ ይሄዳል። በየጊዜው ይበልጥ ይበልጥ መጠጣት አለባቸው ማለት ነው። ከጠጡ ደግሞ የሚያደርጉትን አያውቁም። ይሄ በጣም የሚያሳዝን ነገር ነው። አደጋ ሊፈጥሩ ይችላሉ። የመወሰንና የማገናዘብ አቅማቸው የቀነሰ ነው። ስለዚህ መኪና ሲነዱ በራሳቸውም በሌሎችም ላይ አደጋ ይፈጥራሉ ማለት ነው። ይሄ ከሰውነታቸው ውጭ የሚመጣ አደጋ ነው። በሰውነታቸው ላይ የሚመጣም ደግሞ አደጋ አለ። ጤናቸው ይቃወሳል። በተለይ ጉበት የሰውነት ጽዳት ክፍል ነው። ማለት የሚመጣውን ኬሚካል መድኃኒትም ይሁን ምግብም ሁሉም ነገር አንዳንድ ንጥረ ነገሮችን ሰውነት የሚያጸዳው ማን ነው የሚያስተካክለው? መርዛማነት ካለው detoxify የሚያደርግ ማለት መርዛማነቱን የሚቀንሰው ጉበት ነው። ጉበት ግን እንዲህ ሲያደርግ አልኮልን ጨምሮ ሲያከሽፍ ሰውነት የሚጎዳን ነገር ሲያከሽፍ እየተጎዳ ነው። ጉበት ይጎዳል ብሎ ብሎ መጨረሻ ላይ ስራውን መስራት አይችልም ማለት ነው። ለምሳሌ እኔ እኮ ትንሽ ነው የምጠጣው፣ ከአቅሜ በላይ አልጠጣሁም እና ለምንድን ነው አልኮል፣ ይቅርታ፣ አልኮል ሱሰኛ አይደለሁም ይላሉ። አንድ ወጣት ወንድ ልጅ በቀን ከአራት መጠጥ በላይ ከጠጣ፣ ከ4 ኩባያ ወይም ብርጭቆ በላይ ከጠጣ ወይም ደግሞ በሳምንት ከ14 ብርጭቆ በላይ ከጠጣ፣ 14 እና ከ14፣ ይሄ ከመጠን ያለፈ ነው ማለት ነው። ሴቶች ጋር ደግሞ ሲመጣ፣ ወጣት ሴቶች ጋር ደግሞ በቀን ሶስት መጠጥ ወይም ሶስት ብርጭቆ ወይም ኩባያ መጠጥ፣ በሳምንት ደግሞ ከወንዶቹ በግማሽ በሰባት ከጠጡ፣ ሰባት መጠጥ ከጠጡ ወይም ኩባያ መጠጥ ከጠጡ ይሄ የአልኮል ሱሰኝነታቸውን ያሳያል ማለት ነው። እና አልኮል በጣም ጎጂ ነው። የመኪና አደጋ በማምጣት ጎጂ ነው። ራስን ለከፋ አደጋ ያጋልጣል። የሚገርማችሁ night club ሄዳ አንዲት ልጅ፣ ያበሻ ልጅ ናት፣ የተደፈረች እኔ አውቃለሁኝ። በጣም በሚያሳዝን ሁኔታ night club ትሄዳለች። አብሯቸው ሄደች ጓደኞቿ ናቸው። ጓደኞቿ ግን በራሳቸው ከጨረሱ በኋላ፣ መዝናናታቸውን ከጨረሱ በኋላ በየፊናቸው ነው የሄዱት። እሷ ግን ብቻዋን ስለነበረች፣ መኪናም ስላልነበራት ከሰው ጋር ነው የመጣችው። ይዟት የመጣው ሰው ነው የተደፈራት እና በአንድ ጓደኛዬ ይሄንን ታሪክ ሰምቻለሁ። እና በተለይ ሴቶች ልጆች ለከፋ አደጋ፣ ለመደፈር፣ ለመገደል፣ ሌላም አደጋዎች የሚደርስባቸው ሲጠጡና ራሳቸውን የመጠበቅ አቅማቸውን ሲያጡ ነው። ራሳቸውን የመከላከል አቅማቸውን ሲያጡ ይሄ ያመጣል ማለት ነው። እንግዲህ አልኮልን በዚህ መልክ ካየነው፣ እስቲ ደግሞ ሁለተኛውን እንየው። Prescription and over the counter medication ይባላሉ። Prescription ማለት በሐኪም ትዕዛዝ የሚወጣ ነው። Over the counter ደግሞ ከሐኪም ትዕዛዝ ውጭ በመደርደሪያ ላይ በየትኞቹም CVS ም፣ Giant ም፣ ሌሎች Walmart ም የትም ብትሄዱ የምታገኟቸው ናቸው። በተለይ ግን እኚህ prescription የሚባሉ፣ ይቅርታ፣ prescription የሚባሉ በቁጥጥር ስር ያሉ የሀገሪቱ ሕግ የሚያስተዳድራቸው ሱስ የሚያስይዙ መድኃኒቶች አሉ። ለምሳሌ እነ oxycodone፣ morphine የሚባሉ አሉ እና እነሱ ለከፋ ህመም ላለባቸው ህመማቸውን በዚህ በ over the counter በሆኑ ከፍ ባለ dose አክመን ማስታገስ ያልቻለን ለእነሱ እንደዛ ይታዘዛል ማለት ነው። ለምሳሌ እነዚህ prescription drug abuse የሚያደርጉ ወይም የሚጠቀሙና ሱሰኛ የሆኑት ለምሳሌ፣ ይቅርታ፣ እነዚህ የሰውን ነው የሚጠቀሙት። የሚገርማችሁ ከቤተሰብ አባላቸው አንዱ ሲታዘዝለት የእሱን ይወስዱና ይጠቀማሉ። ለምሳሌ አንድ መድኃኒት ከሆነ አንድ የመውሰድ አንድ እንክብል ከሆነ እነሱ ሁለት ሶስቱን ይወስዳሉ። ይሰጥ ከተባለው dose በላይ ይወስዳሉ ማለት ነው። እንደገና ደግሞ ምንም የሚያስፈልጋቸው ነገር የለም። እነሱ አልታመሙም፣ ህመም የላቸውም፣ ግን abuse ማድረግ ነው ማለት ነው። ለምሳሌ opioid እንዳልኳችሁ oxycodone እና morphine አልኳችሁ። እንደገና ደግሞ በ college level ደግሞ የሚታወቀው Adderall፣ ይሄ ADD ይባላል። Attention hyperactivity disorder የሚባል አለ። Attention deficit ያለው አለ። ያን እንደው ለመማር ይረዳናል ሲሉ ኮሌጅ ውስጥ ADD ን Adderall ን ይጠቀማሉ፣ ለ ADD ሕክምና ማለት ነው። ይሄ አትኩረው መማር የሚያቅታቸው ልጆች የሉም። የተማሩትን ደግሞ ይዘው ማስቀረትና ለፈተና አስታውሰው መመለስ ያቃታቸው እነሱ Adderall የሚባል ይሄ medication ይጠቀማሉ። ለ attention deficit hyperactivity disorder ADD ይባላል ማለት ነው። ሌሎቹ ደግሞ ጭንቀት ያለባቸው አሉ። እንቅልፍ መተኛት አይችሉም፣ ያሳዝኗቸዋል በጣም። እና እነዚህ መድኃኒትን የሚወስዱ ልጆች ቶሎ abusers ይሆናሉ ማለት ነው። እኚህ prescription medications ናቸው። ከዛ ውጭ ደግሞ non prescription medication over the counter የሆኑ ደግሞ የጉንፋንና የ flu መድኃኒቶች አሉ፣ እንደ dextromethorphan የሚባሉ አሉ። እና እነዚህን ከፍ አድርገው ሲወስዷቸው፣ ከታዘዘው መጠን በላይ ሲወስዷቸው ሳያማቸው ጉንፋን ወይም ደግሞ ንገሩኝ flu ሳይዛቸው ሲወስዱ high ያረጋቸዋል። በቃ they feel like drunk፣ የጠጡ ይመስላቸዋል፣ የሰከሩ ይመስላቸዋል። እና dextromethorphan ልጆች እንዲወሰዱ ወይም ወጣቶች እንዲወሰዱ ይጠቀማሉ ማለት ነው። እስቲ ህገወጥ ወደ ሆኑት ደግሞ እንሂድ። በሶስተኛ ደረጃ ስላሉት ህገወጥ እንደ ስማቸው ህገወጥ ናቸው። ሐኪም አያዛቸውም። በመንግስት ቁጥጥር ስር አይደሉም። የመንግስት ኃይል ደግሞ የህግ አካላት ደግሞ ይሄንን ይዘው ለተያዙ ወገኖች የሚሰጠው ቅጣት የከፋ ነው። እስከ እስር ተዳርገው እድሜያቸውን የማቀቁ ሰዎች አሉ። ወጥተውም ደግሞ record ኣቸው ተበላሽቶ መማርም መስራትም ያልቻሉ አሉ። ህይወታቸው እስከ መጨረሻ የተበላሸባቸው ወጣት ያበሻ ልጆች እንግዲህ በየቤቱ ይቁጠራቸው። እውነት እኔ እሰማለሁ፣ እጅግ በጣም ነው ማዝነው። የእኛ ልጆች እንዲህ መሆናቸው በእውነት በጣም በጣም ያሳዝናል። ብዙ ተለፍቶባቸዋል እና በእውነት በጣም ያሳዝናል። ግን ምን ታደርጉታላችሁ? ልጆቻችንን ቁጭ አድርገን ከማስተማርና ከመምከር ውጪ ምን ልናደርግ እንችላለን? የተጎዱትን ሰዎች አይቶ ከመገሰጽ ውጪ ምን ልናደርግ እንችላለን? እኚህ illegal drugs፣ እኚህ ደግሞ በ street drugs ይባላሉ። በየጉራንጉሩ በየቦታው የሚዘዋወሩ ከአንዱ ወደ አንዱ በድብቅ በጨለማ በስውር የሚቀባበሉ ናቸው። በሐኪም ትዕዛዝ አይደሉም። ግን እኚህ ኃይለኛ ሱስ አስያዥ ናቸው። ከዚህ ደግሞ ሌላው ባህሪያቸው ምንድን ነው? ሰው ሰራሽ ናቸው። በየላብራቶሪው፣ በየቤቱ፣ በየኩሽናው እየቀመሙ የሚሸጡ አሉ። ይሄው ስራቸው የሆኑ ማለት ነው። ለምሳሌ ሄሮይን የሚገርማችሁ ጥሩ ነገር እንዲሰማችሁ በቃ ልክ ለንደን ወይም ደግሞ እንደዚህ Eiffel's Tower ላይ ሄዳችሁ እንደው እዛ ማማ ላይ ተቀምጣችሁ የዓለም ላይ አናት ላይ ተቀምጣችሁ እስኪመስላችሁ ድረስ ጥሩ እንዲሰማችሁ ያደርጋችኋል። በዛ ላይ ደግሞ ሲለቅ ያንን ስሜት ተሰምቷቸው ሲለቃቸው በቃ ዘገምተኛ ይሆናሉ። በጣም ዘገምተኛ ይሆናሉ። ሲንቀሳቀሱም፣ ሲነሱም፣ ሲሄዱም፣ ሲበሉም፣ ሲጠጡም አንዴ ላይ ይወስዳቸውና ሲያወርዳቸው ስሜቱ ሲወርድ ዘገምተኛ ይሆናሉ ማለት ነው። አንዳንዴ ያንቀጠቅጣቸዋል፣ ብርድ ብርድ ይላቸዋል፣ ያቅለሸልሻቸዋል። Nervousness አለ፣ ድንጋጤ አለ፣ መሸማቀቅ አለ፣ መፍራት አለ። ይሄ ሁሉ ያመጣባቸዋል ማለት ነው።
የሚገርማችሁ አንዴ ወስደውት ድጋሚ ለመውሰድ ይሄንን በጣም ሱስ ሰውነትን ሱስ ስለሚያስይዝ ሰውነት እሱን ካልሰጣችሁት መንቀሳቀስ ያቅተዋል። መስራት፣ መማር፣ ልጆችን፣ ቤተሰብን፣ የትዳር አጋርን መንከባከብ ያቅታል ማለት ነው። ይሄ በነገራችን በወጣቶች ላይ ብቻ አይደለም። እንደው አሁን ትኩረታችንን በወጣቶች ላይ ያደረግነው እንጂ ባለትዳሮች እዚህ ውስጥ የገቡ አሉ። የቤተሰብ አባት ሆኖ እዚህ ውስጥ የገቡ አሉ። ሴቶችም እንደዚሁ በዚህ የተጎዱ አሉ። እንደ ሁሉንም የህብረተሰብ ክፍል ይጎዳል ብንል አንሳሳትም ማለት ነው። እና ሄሮይን ከባድ ነው፣ በጣም አስቸጋሪ ነው። ኮኬንን ደግሞ ስታዩት አንዱ ይሄ በየጎዳናው፣ በየመንገዱ፣ በየጥሻው የሚዘዋወር መድኃኒት እንትን ነው፣ illegal drug ነው። እሱም ብታዩት ደግሞ የሰውነታችሁን እንቅስቃሴ ሁሉ ያፋጥንና ያንቀሸቅሻል። በቃ አንዴ ከወሰደ፣ ይሄን ኮኬን ከወሰደ ልብ ምታችሁ ይጨምራል፣ እስትንፋሳችሁ ይጨምራል። በቃ አንዳንዴ ቅዥ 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 ነው የሚያደርገው። አንዳንዴ በፍጥነት ታስባላችሁ። ይሄን መድኃኒት ከወሰዳችሁ በኋላ ሙሉ ኃይል እንዳላችሁ፣ full of energy፣ ሙሉ ኃይል፣ ሁሉን ነገር ማንሳት መጣል እንደምትችሉ፣ ደስታችሁ ደግሞ ወሰን አይኖረውም። በቃ በጣም በቃ ትካዜ፣ ጭንቀት ያለባቸውን፣ ማሰብ የማይፈልጉት ሀሳብ ያለባቸውን ልጆች ከፍ አድርጎ ላይ ይወስዳቸውና ሁሉን ነገር ያስረሳቸዋል። ከዛ በኋላ ምን ይሆናል? እየቀነሰ ሰውነታቸው ውስጥ እየቀነሰ high የመሆናቸው ስሜት እየቀነሰ ሲመጣ መናደድ ይጀምራሉ። መጀመሪያ ደግሞ ሰዎች ሊጎዷቸው የሚመጡ ይመስላቸዋል። ለሆነ ጥቃት እንዲዘጋጁ ያደርጋቸዋል። ይሄ የመድኃኒቱ effect ነው። መጨረሻ በቀላሉ እንደው ስናየው ማለት ነው። ሰዎች ሁሉ በእነሱ ላይ የተነሳ ይመስላቸዋል። አንዳንዴ ሰዎች የሚያወሩት ነገር ሁሉ ትርጉም አይሰጣቸውም። እነሱን ሊያጠቋቸው የመጧቸው ይመስላቸዋል። ስለዚህ እናንተም በዛን ወቅት የምትወስኑት፣ ይሄንን የወሰዱ ልጆች የሚወስኑት irrational ነው፣ ምክንያታዊ አይደለም፣ ትክክል አስበውት አይደለም። ስለዚህ ሰው ሊጎዱ ይችላሉ፣ ሳያውቁት ሰው ሊጎዱ ይችላሉ። ይሄ በጣም አሳሳቢ ነው ማለት ነው። ኮኬን ለረዥም ጊዜ መውሰድ ሰውነት እንደ ሄሮይን ሁሉ፣ እንደ አልኮል፣ እንደ ሌሎቹ over the counter ወይም prescription፣ non prescription እንደምንለው በሐኪም ትእዛዝ ከሐኪም ትእዛዝ ውጭ ለሚሰጡ እንደነሱ ሁሉ ትልቅ ሰውነታችን እንዲራብና አምጡ አምጡ እያለ እንዲያስቸግረን፣ አለበለዚያ ሰውነታችን መታዘዝ መስራት ያቅተዋል ማለት ነው። ከሱ ውጭ የሚያስበው የለም። ለምን? ሰውነታችን addiction አለው ማለት ነው። ሱሰኛ ሆኗል። ማሪዋና ቅድም የጠቀስነው ነው። በእርግጥ ብዙ state ኦች በሜሪላንድ፣ ማነው በአሜሪካ ሀገር ብዙ state ኦች medical marijuana ብለው ይሄ ሱስ የሚያስያዘውን የኬሚካል ክፍሉን፣ የ chemical component ይባላል፣ structure ኡን ያንን ያወጡና አንጥረው ያወጡና በላብራቶሪ አውጥተው የተቀረው ግን ለብዙ ህመም ይጠቅማል ይላሉ። የነርቭ ህመም አለባቸው፣ የ depression ወይም የትካዜ ህመም ያለባቸው እነዚህን ሁሉ ያክማሉ ማለት ነው። የሚገርማችሁ ነገር ብዙ ጊዜ እነዚህ ማሪዋና ተጠቃሚዎች፣ እነዚህ ሰዎች ይሄንን ከወሰዱ በኋላ ሱሰኛ ሆነው ነው የሚቀሩት። Recreational pot ይባላል። Recreational pot ይሄንን ካልወሰዳችሁ እንዳትንቀሳቀሱ፣ ደስተኛ እንዳትሆኑ ያደርጋችኋል። Recreation pot የዛ ጥገኛ ያደርጋችኋል፣ እንደ ማንኛውም illegal drug ማለት ነው። አንዳንድ ጊዜ ሳቅ ሳቅ ይላችኋል፣ ደስታችሁ ጊዜያዊ ነው። ከዛ በኋላ ግን ሁሉን ነገር ትረሱና እንቅልፋችሁ ይመጣል። በቃ እንቅልፍ እንቅልፍ ነው የሚላችሁ። በዚህን ወቅት መርሳት ባለበት ወቅት፣ እንቅልፍ እንቅልፍ ባላችሁ ወቅት ስትነዱ ወይም ወጣቶች ሲነዱ ልክ ጠጥተው እንደነዱ ሁሉ አደገኛ ነው። ምክንያቱም የማየት፣ የመስማት፣ የማገናዘብ ችሎታቸው የተቀየረ ነው ማለት ነው። ማሪዋና በዚህ መልኩ አደገኛ ነው። ይሄ ሁሉ wear out ሲያደርግ ሲወጣ ደግሞ ሰዎቹ ድካም ይሰማቸዋል። በቃ ሰርተው ብዙ ደክመው እንደው ያለቀ ጉልበታቸው ሁሉ ነገር ያለቀ ይመስላቸዋል እና ድካም ይሰማቸዋል ማለት ነው። የመጨረሻ የምናየው ሲጋሬት ነው። ሲጋራ እንደሌላው ሁሉ substance abuse ውስጥ የተመደበ ነው። Substance abuse እንዳልኳችሁ እነዚህን የጠቀለልነው ሁሉ ያካትታል። Drug abuse illegal drugs ም ይሆናል፣ prescription drug ም ይሆናል። Substance abuse ሁሉንም ያጠቃልላል። Alcoholism አልኮል ለሚጠጣ alcoholic ይባላል። የአልኮል ሱሰኛ ነው። የሲጋራ ሱሰኛ ደግሞ እንዲሁ ሲጋራ የሚያጨስ ነው። ስለዚህ እነዚህ በዚህ መልኩ ይለያያሉ ማለት ነው። እንትናቸውም ሕክምናቸውም በዚህ መልኩ ይለያያል። ሲጋራ እንደ ማንኛውም ነው። ትንሽ መጠኑ የሚለየው High አጭር ጊዜ ነው high የሚያደርገው፣ ማለት የሚያመረቅነው ለተወሰነ ጊዜ ነው። ደስታው rush የሚያደርገው energy፣ ጉልበቱ ምኑ የሚመጣው ለጥቂት ጊዜ ነው፣ አጭር ነው። ለዚህ ነው ብዙ ሲጋራ አጫሾች በላይ በላዩ ቶሎ ቶሎ የሚያጨሱት። ያንን ስሜት ይወዱታል፣ ያንን ስሜት ይፈልጉታል። ተደብረው ደስታ ሲያጡ፣ ሲበሳጩ ሰዎች ቶሎ ብለው ወደ ሲጋራ የሚመጡት ለዚህ ነው። ለምን? አንዴ ወደ ላይ ወጣና ቶሎ ብሎ ይጠፋል ማለት ነው። ስለዚህ ቶሎ ቶሎ ለመውሰድ ትሞክራላችሁ ማለት ነው። እያንዳንዳቸው በነገራችን ላይ ሕክምና አላቸው። ሲጋራም በሉት አልኮልም በሉት rehab center አለው። ሲጋራ እንደውም ባይገርማችሁ ብዙ እንትኖች መድኃኒቶች ተሰርተውለታል እንድትተውት የሚረዳችሁ ማለት ነው። ቀላል ነው ያንን ማድረግ። አልኮልም እንደዚሁ rehab center አለው፣ ማገገሚያ ጣቢያ አለው። ከዛ እንድትወጡ ይረዳችኋል። Drug ም እንደዚሁ አለው። ትልቁ ውሳኔ ወገኖቼ፣ ትልቅ ውሳኔ እናንተ ከዛ ሱሰኝነት ለመውጣት መወሰናችሁ ነው። ይሄ ትልቅ ውሳኔ ነው። ከወሰናችሁ በኋላ ደግሞ በተግባር ማዋል አለባችሁ። ያንን ደግሞ በተግባር እያዋላችሁ ፈተና ቢመጣባችሁ፣ ወደዛ ሱስ ለመመለስ የሚስባችሁ ነገር ካለ ከዛ በተቻላችሁ መጠን መራቅ ነው። ከዛ ሱሰኝነት፣ ያንን ሱሰኝነት ከሚያበረታቱ ጓደኞቻችሁ መራቅ ነው። ይሄ ለወጣቶችም ለጎልማሶችም ነው ማለት ነው። የሚያበረታታችሁ environment አለ። ጠጡ ጠጡ፣ ተዝናኑ፣ አጭሱ፣ drug ውሰዱ ከሚላችሁ ጓደኛና አካባቢ መራቅ። ይሄንን ካደረግን እኛ ከንጥረ ነገር ከእንደዚህ አይነት substance abuse ሱሰኝነት እንርቃለን ማለት ነው። ሱሰኝነት ሲይዘን አንዳንድ ምልክቶች እናያለን። እንግዲህ የምናያቸው ምልክቶች በጣም ግልጽ ናቸው። ብዙውን ጊዜ የምታዩት የአንድ ሰው ጓደኛ ሲቀይር፣ አካባቢውን ቀይሮ ውሎበት የማያውቀው ቦታ ሲውል፣ በፊት ከማይውላቸው ጓደኞቹ ቀይሮ አዲስ ጓደኞች ሲሰራ፣ አዲስ ጓደኞች ሲያበጅ፣ በፊት ሲሰራ የሚወደው የሚዝናናበትን ነገር እርግፍ አድርጎ አዲስ ነገር ነው የሚወደው፣ አዲስ ነገር ነው ማየት የሚፈልገው የሚያደርገው። ይሄ ለወጥ ያለ ነው። ምክንያቱም ብዙ ጊዜ ሰዎች የሚወዱትን ነገር ደጋግሞ ማድረግ ይወዳሉ። ግን ከዛ ቀጥታ የመቀየር ነገር ስታዩ ይሄ አንዱ ችግር ነው። ራሳችንን አንንከባከብም፣ ራሳችንን ጣል እናደርጋለን፣ ንጽህናችን የለም፣ ብቻችንን ነው ብዙ ጊዜ የምናሳልፈው። አንዳንድ ጊዜ ደግሞ የሚገርማችሁ ብቻችንን ሆነን በጣም እንበላለን፣ ወይም ደግሞ ጨርሶ አንበላም። የምግብ ፍላጎታችን የተዘጋ ይሆናል። በማይመች ሰዓት፣ ሰው ስራ በሚሄድበት ቀን፣ ጥሩ እንቅስቃሴ ንቁ ሆነን በምንሰራበት ወቅት እነዚህ ሱሰኛ የሆኑ ሰዎች ይተኛሉ፣ ይደብራቸዋል፣ ይደብታቸዋል፣ ስራ ይሰራሉ። ለስራ፣ ለትምህርት፣ ለማህበራዊ ህይወት፣ ለትዳር፣ ልጆች ለማሳደግ፣ ለአገልግሎት፣ ለዚህ ሁሉ interest ያጣሉ፣ ፍላጎት ያጣሉ። ማለት የሚፈልጉት ሱሱን ብቻ ነው። የሚፈልጉት እነዛን ጓደኞቻቸውን ብቻ ነው። ምክንያቱም ያስተሳሰራቸው ሱስ ነውና። ችግሮች ይፈጠራሉ። ቤተሰብ ውስጥ ችግሮች ይፈጠራሉ። የገንዘብ አቅማችንን ያደቃል፣ ጤናችንን ያቃውሳል። ችግሮች ይፈጠራሉ። ባለበት ቦታ ሁሉ ማህበራዊ ህይወት ውስጥ ጥሩ ተግባቦት አይኖረንም። ይሄ ሱሰኛ ነው፣ እቺ ሱሰኛ ናት እየተባልን ቅጽል ስም ተሰጥቶን ጥሩ አይመጣም። ማህበራዊ ህይወታችን ይበላሻል ማለት ነው። እና ጥሩ ደስተኛ ሆነን እንደ ማንኛውም ጤናማ ሰው ከምንኖርበት ህይወት አውጥቶ ወደ መጥፎ ህይወት ይከተናል። ሁል ጊዜ ጥሩ ነገር አይታየንም፣ ተስፋ አይታየንም ማለት ነው። በዛ ላይ ደግሞ የሱሱ ቶሎ ቶሎ አምጡ ማለት ያንገላታናል፣ በቃ ያሰቃየናል። እና ይሄ እንግዲህ ጎጂ ጎን ነው ማለት ነው፣ ምልክቱ ነው። ስለዚህ ወገኖቼ ከሱሰኝነት ነፃ ለመሆን ሁላችንም በያለንበት ቤተሰቦቻችንና ራሳችንን መጠበቅ አለብን። ሱስ ከተያዘን ደግሞ ይሄ እፍረት መሆን የለበትም። በእኛ ማህበረሰብ በጣም እፍረት አለ። በጣም ያሳዝናችኋል። ልጄ rehab ገባ፣ ልጄ rehab ገባች፣ እኔ rehab ገባሁ ለማለት እጅግ በጣም እፍረት ይዘንና ደብቀን ብዙ እንጎዳለን። እርዳታ ማግኘት ምንችልም አናገኝም። እና ይሄንን ግልጽ አድርገን ለራሳችንና ለቤተሰባችን እንድናስቀምጥ፣ እንደ ማንኛውም በሽታ ታይቶ ሱሰኝነት ሕክምና እንዲሰጠውና ሱስ የያዛቸውም ልጆች ከቤተሰቡ፣ ከህብረተሰቡ፣ ከማህበረሰቡ ሳይገለሉ፣ ከትምህርት ቤት ሳይገለሉ አስፈላጊውን ሕክምና ተሰጥቷቸው፣ እንክብካቤ ድጋፍ ተሰጥቷቸው ወደ ጤናማ ህይወታቸው እንዲመለሱ፣ ህይወታቸውን እንዲያስተካክሉ፣ እንዲያሳኩ ጥረት ማድረግ አለብንና ይሄ ነው እንግዲህ የዛሬ መልእክታችን። እኛንና ሁላችንንም ማህበረሰባችንን ከሱሰኝነት እንጠብቅ። መልካም ጊዜ ይሁንላችሁ። ከልብ አመሰግናለሁ።
አኩኩሉ Family Podcast ነው። ሰላም ሁኑ።